አስደንጋጭ ዜና ከፕሮቴስታንት ሰማን። በአዳራሾቻቸው ምን እየተካሄደ ነው?
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር
ኩላሊት ሰጥቶኛል ብላ በሰይፉ ፋንታሁን የቀረበችው ልጅ አነጋጋሪ ጉዳይ።
የዕለት አጀንዳ አያሳጣችሁ ተብለን የተረገምን ይመስል ይሄን ቪዲዮ ደግሞ ትናንት ምሽት ተመለከትነው። ቪዲዮው ከመለቀቁ አስቀድሞ ይህ መልእክት ደርሶኝ ነበር። እንደጠየቁኝም
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media እና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያ
እምዬን ሚሆን የለም።
እምዬ መቼም እምዬን የሚሆን የለም። ጦት ጠብቶ ላደገ ስለ ወላዲተ አምላክ እባካችሁ ወላዶችን ምከሩ፣ ጡት ያጥቡ።
ዝላይን በተመለከተ።
ዝላይን በተመለከተ ቢያንስ እንኳን ሁለት የመጽሐፍ ቅዱስ ጥቅሶች መያዝ ትችላላችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ያለውን ነው ብዙ ሰው ለዝላዩ ምክንያት የሚያነሳው።
44ቱ ታቦት።
44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ነው። ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም
የመነኮሳት ፈተና።
ስለ ምንኩስና ስነግራችሁ እውነቴን ነው። እዚህ መነኮሳትም ስላሉ አንድ አባት የተናገረው ልንገራችሁ። አንድ መነኩሴ ካህን ላይሆን ይችላል።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? በቀጥታ ወደ መረጃችን ነው ማምራው።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ቤተሰቦቻችን በቀጥታ እንግዲህ ወደ መረጃዎቻችን ነው የምናመራው። ዛሬም ሰፋፊ ጉዳዮችን ወደ እናንተ ይዘን መጥተናል። ዝማሬ ነው በቅድሚያ የምናደምጠው፣ ተከታትለን እንመለስ።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ዝላይን በተመለከተ
ዝላይን በተመለከተ ቢያንስ እንኳን ሁለት የመጽሐፍ ቅዱስ ጥቅሶች መያዝ ትችላላችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ያለውን ነው ብዙ ሰው ለዝላዩ ምክንያት የሚያነሳው። ሲጽንሱ በሉ በማህፀኗ ውስጥ ዘለለ። ከሁሉም ሀተታውን እንቶ እኔ ሁሌም ነው የሚገርመኝ። አሁን ይሄን ጥቅስ ሰው አንስቶ መሬት ላይ እንዴት ይዘላል? የዘለለው እኮ ማህፀን ውስጥ ነው። ገብቷችኋል? ምን የሚሉት ፍቺ ነው ይሄ? ሲጀመር በኋላ ላይ አንድምታ ትርጓሜውን መጽሐፉን ራሱ አሳያችኋል። ቃሉ ዝላይን ወይም ደግሞ ከእግር ከፍ ማለትን የሚጠቅሰው ግዕዙ ከብዙ ቃላቶች ቢያንስ ሁለቱ አንፈራጸና ቀነጸ ናቸው። አንፈራጸ ማለት ዘለለ ነው ሲተረጎም፣ ትርጉሙ ግን ዘለለ እኛ እንደምናስበው ከመሬት እንጣጣለ ማለት ሳይሆን ዝቅ ማለት ነው። ቀነጸ ሲሆን ግን እንጣጣለ ማለት ነው፣ ወይም እንዲህ እንዲህ አለ እንደማለት ነው። የልደት መዝሙር ስንዘምር አንፈራጹ ሰባ ሰገል እንላለን። ሰባ ሰገል ግን ዘለሉ የሚል አናገኝም። ሳጥኖቻቸውንም ከፍተው ምን አረጉለት ነው የሚለው፣ ሰገዱለት ነው የሚለው። አያችሁት? አንፈራጸ እንኳን ለዛ ሰገዱለት ተብሎ ነው የተረጎመው። እኛ ሊመቸን እና ልናደርገው ለሚፈልገው ነገር ግን ሲመጣ አንፈራጸን እንደ ቀነጸ እንጣጣ ላለብን ልንተረጉመው አንችልም። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 9 በዚያም በመድረኩ ላይ የሚዘሉትን የጌታቸውን ቤት አመፃንና ሽንገላን የሚሞሉትን እቀጣ።
ጽንሱ በማህፀኗ ውስጥ በደስታ ዘለለ ከሚለው ጉዳይ ጋር ነው በስፋት ያነሱት። አባታችን አባ ገብረ ኪዳንን ይከታተላቸው።
ስለ ምንኩስና ስነግራችሁ እውነቴን ነው። እዚህ መነኮሳትም ስላሉ አንድ አባት የተናገረው ልንገራችሁ። አንድ መነኩሴ ካህን ላይሆን ይችላል፣ ወንድም ይሁን ሴት በአንድ ቦታ ተቀምጦ የሚቀበለው መከራ በአጠቃላይ ሕዝበ ክርስቲያን የሚቀበሉትን መከራ ያህል ነው ይላል። ታውቃላችሁ ይሄን ማለት ነው። ለምሳሌ ኢትዮጵያ ውስጥ 60 ሚሊዮን ኦርቶዶክስ ካለ የ60 ሚሊዮኑን ፈተና ጭምር ነው የሚፈተነው። የነሱ ፈተና ውስጥ ሁሉ አብሮ አለ ነው። ለምን ይመስላችኋል? ይሄ አንድ ሰው ቀኝ እጁን ቢያመው እገሌ ታመመ ነው የምትሉት? እጅ ታመመ ነው የምትሉት? እገሌ ታመመ ነው የምትሉት። ምክንያቱም ስንት አካል ስለሆነ ነው። እኛ በምንቆርበው አንድ ቁርባን፣ በተጠመቅነው አንድ ጥምቀት፣ በምናምነው አንድ እምነት ስንት አካል ነን እኛ? አንድ አካል ነው። ስለዚህ ከተማ ውስጥ ሁለት ባለትዳሮች ሲጨቃጨቁ በእነዚያ ፈተና ጭምር ገዳም ውስጥ ያለ መነኩሴ ይፈተናል። ይህን ታውቃላችሁ። በእነዚያ ለምን ስንት አካል ስለሆነ ነው? አንድ አካል። በዚያውም ልክ ደግሞ አንድ መነኩሴ የሚጸልያት ጸሎት፣ አንድ ቦታ ላይ ቁጭ ብሎ የሚጸልያት ጸሎት በአጠቃላይ ለቤተ ክርስቲያኒቱ አካል ሁሉ ነው የሚደርሳት። በቀኝ እጄ የማሸተው መዓዛ ለመላው አካሌ ደስታ እንደሚሰጠው አንድ መነኩሴ አንድ ቦታ ላይ ሆኖ የሚጸልያት ጸሎት ለታሰሩት፣ ትዳራቸው ለሚጎሰቁልባቸው ምንም ይሁን ያልተማረ፣ ለዚህ እኮ ነው ምን የሚለው ማለት ነው። ያልተማረ እንኳን ቢሆን የምታገለግለው መነኩሴ መጽሐፍ የማያውቅ እንኳን ቢሆን እሱ በሕይወት እግዚአብሔር ያውቀዋልና ዝም ብለህ ታዘዘው የሚባለው በሕይወት እግዚአብሔርን ያውቀዋል። እሱ እንዳንተም የሚጠቅሰው መጽሐፍ ላይኖረው ይችላል። ስለዚህ አሁን የምነግራችሁ ምንድን ነው፣ ይሄ ሁሉ ሲለፋ ታዲያ ወንድሜ እኔ 30 ዓመት እዚህ ገዳም ለፍቼ ያተረፍኩት ነገር የለም ያሰኘዋል ማለት ነው። ልክ እንደ አብርሃም ወዴት ሂድ ይለዋል? ወደ ግብፅ ሂድ ይለዋል። በዓትህ ልቀቀው ይለዋል። እግዚአብሔር ደግሞ ምን ያህል ለአብርሃም እህል እንዳላሳየው ማር ይስሐቅ የሚለው ነገር ነው። ጀማሪ መነኩሴ ምን ቢበጻበጽ እግዚአብሔር ተስፋ ያሳየው። የፈለገ ቢበጻበጽ ታንቄ ልሙት ቢያሰኘው፣ ሂደህ አግባ ቢያሰኘው፣ ጓዙን ጠቅሎ ቢሸከም እግዚአብሔር መልአክ አይልክለትም። ዝም። አብርሃም ወደ ግብፅ ሲሄድ ዝም እንዳለው ለምንድን ነው ዝም የሚለው ይመስላችኋል? ትዕቢቱ ያተርፍ ነበር ወይ? በአንድ ቀን በቃ እንዲሁ አሁን ዝሙት ሲፈትነው እግዚአብሔር ቢያርቅለት፣ እንቅልፍ ሲፈትነው ቢያርቅለት፣ ስስት ሲፈትነው ቢያርቅለት፣ ዙረት ሲፈትነው ቢያርቅለት፣ ቁጣ ሲፈትነው ቢያርቅለት። ቁጣ አሁን መነኩሴ ጥሩ የተረጋጋ ሰውዬ የነበረው ሰውዬ ቆብ ካረገ ጀምሮ ቸኳላ ይሆናል፣ ቀዥቃዣ ይሆናል፣ ተሳዳቢ ይሆናል። እንዲህ እኮ ግርም ነው የሚያደርገው፣ መከራ ያበላዋል። ያን እግዚአብሔር ቢያርቅለት ምን ችግር አለው ነው የምትሉ። እንዲህ እሱን ብለን ወጥተን ቢያርቅልን ይላል። ትዕቢት ያኖራል ወይ እንደዚያ ቢያርቅልን? ነገ ጀማሪው መጥቶ ተፈተንኩ ሲል እንዴ በስመ አብ ወወልድ ወመንፈስ ቅዱስ የእንጦንስን ቆብዘ ይላል።
እንዲያዝን ነው። ለኃጥአን ምዕመናን መጥተው አባቴ ከእንደዚህ ያለ ኃጢአቴ መውጣት አቅቶኝ ሲለው ስማ ወወልድ ወመንፈስ ቅዱስ ምን አሰማኝ 500,000 ስገድ። ትዕቢት ማለት ይሄ እኮ ነው። ይኸውልህ እንደዚያ እንዳይሉ ነው። አያችሁ፣ እንደዚያ እንዳይሉ እንዲያዝን እህ ብሎ የክርስቶስን በጎች እንዲሰማቸው ነው። እንዲያዝን በዓለም በኃጢአት ለወደቁት ሁሉ እንዲያዝንላቸው ቶሎ እግዚአብሔር ሸክም አያወርድለትም። እና ደስም እንዲላችሁ ነው። በዚያው መነኮሳቱ መናንያኑ ማለት ነው። ዓለም ላይ በምትፈተነው ቤተክርስቲያን ውስጥ አብራችሁ አለችበት። ዓለም ላይ በምትፈተነው ቤተክርስቲያን ውስጥ አብሮ ያለ ነው። ከቃሉ ጋር ናችሁ።
የመነኮሳት ፈተና ምን እንደሆነ ርዕሰ ሊቃውንት አባታችን አባ ገብረ ኪዳን በስፋት አሳውቀውናል ማለት ነው። እስቲ ወደ የእናቴ ልጅ ወደ መጋቢ ሃይማኖት ቀሲስ መንግስቱ እናምራ። እምዬን ይላሉ። እምዬን የሚተካ የለም።
እምዬ መቼም እምዬን የሚሆን የለም። ጡት ጠብቶ ላደገ ስለ ወላዲተ አምላክ እባካችሁ ወላዶችን ምከሩ፣ ጡት ያጥቡ። እምዬ እኮ ጠረን አላት። ጡቱን ሲጠባ ያሽትታት። ያዕቆብ ሳብ አደረገ ልጁን አሸተተና ልጄ እግዚአብሔር እንደባረከው እርሻ ሽታ ነው አለ። ጡቱን ሲጠባ እስቲ እምዬን ያሽትታት። ጡት አጥቡ ባካችሁን። ልብስ ስታጥብ ሽንቱን ይሸናና ቡክትክት ያደርግና ጨመላልቀውና ወይ ስታየው ወይ አቦሽዬ ካካ ስትለው ጥብጥብ ታደርግና በኋላ ደግሞ ሲሸና ወደ ኋላ እያፈገፈገ እናቱን እምዬን አዳምጧታልና እምዬ እናት አባት የሕይወት መሰረት ነውና አድምጧታል ያለች አእምሮ አደገ ማለት ነው። እማ ወደ ኋላ እያፈገፈገ ካካ ይላል። ቅዱስ ጳውሎስ ጌታን የረገጠ አሳዳጅ የነበረው እነሆ በአእምሮ አድጎ ጌታን አይቶት አእምሮ አድጎ ያንን በፊት ያሳድድ የነበረውን ካካ ትቶ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ኑሩ አለ። እደጉ እንግዲህ እናቴ ልጅ በእግዚአብሔር እውቀት እያደጋችሁ ኑሩ። እንደግ አብረን ልዑል እግዚአብሔር ያሳድገን። እናንተን የሰጠን ዓይኔን ያጠገበ ይችን እንድናገር የፈቀደ ልዑል እግዚአብሔር ክብር ምስጋና ይግባው።
ብፁዕነታቸው ብፁዕ አቡነ ኤርሚያስ በረከታቸው በሁላችን ላይ ይደር። እንደው በእርጋታ ተሞልተው ነው ሲሰሙ ሲያደምጡ የነበሩት እና መምህራችን እንግዲህ በጣም ሰፋፊ ነገሮችን ወቅታዊ ጉዳዮችን በማስተማር ይታወቃሉ። ለአሜሪካ ዲያስፖራዎች ዲያቆን ሄኖክ ኃይሌ እያዝናና ያስተማሩን ትምህርት ላሳውቃችሁ።
አይ የአሜሪካን አላልኩም። እኔ በእውነት እዚህ ሀገር ከመጣው ያየሁት በጣም የገረመኝ አባቶች በእውነት ምግብ ረጅም ሰዓት ነው እዚህ የሚበላው። 3 ሰዓት እኔ እንደው ስብሐት አይደለም እግዚኦ ነው መባል ያለበት። ማለት ርዝመቱ ትንሽ በጣም ማለት መቼስ ከሀገር ስንወጣ የመጀመሪያችን አይደለም፣ ግን የዚህ ትንሽ በዛ። አዎ በጣም ረዘም ይላል። Starter ም አለ፣ አዎ main course አለ። እኛ starter ረሃብ ነው የምናውቀው። ማለት ሰውየው start ለማድረግ ዝግጁ ነው አይደለ? ከራበው starter ኡ አለ፣ ከዛ main course አለ። 4 ሰዓት 3 ሰዓት እንዴ በእውነት ያስኮንናል። ከዛ ደግሞ የሚደፋው ምግብ ቅዱስ አምብሮስ ቢያይ ምን ይላል? አሜሪካን ሀገር ብሎ የሚጮህ ይመስለኛል። በእውነት አንተ ያስተረፍከው ምግብ ምግብ ያጣው የወንድም ራት ነበረ።
በእውነት አስደናቂ ነው። ወደ ቀጣይ መረጃ እናምራ እስቲ። እንግዲህ ሰይፉ ፋንታሁን ሾው ላይ የቀረበችውን የኩላሊቷን ታማሚ እናስታውሳታለን። ከዛ ጋር በተገናኘ ያለውን ነገር ላስደምጣችሁ እስኪ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ እኔ እሰጥሻለሁ አለኝ።
አዎ ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ ይናገራል።
የዕለት አጀንዳ አያሳጣችሁ ተብለን የተረገምን ይመስል ይሄን ቪዲዮ ደግሞ ትናንት ምሽት ተመለከትነው። ቪዲዮው ከመለቀቁ አስቀድሞ ይህ መልእክት ደርሶኝ ነበር። እንደጠየቁኝም የሀብታሙን እናት እንደነገሩኝ ከሆነ የእንጀራ እናቱን አናገርኳቸው። እጅግ ስሜታዊ ነበሩ። እርሱ ከለቀቀው የቪዲዮ መልእክት ጋር ተመሳሳይ ሐሳብ ያለው ሲሆን እኔ ቀድሞውኑም ይሄ ነገር ይቅርብህ ብየው ነበር። አሁን ልጁን በየመጠጥ ቤቱ እየፈለግን ነው የምናገኘው ሲሉም አክለዋል። ታዲያ ይህ መረጃ ካለ ለምን አላቀረብከውም የሚል ጥያቄ መጠየቂያ አይቀርም አይደል? እኔም መልስ የሚሆነው የረጋ ወተት ቅቤ ይወጣዋል የሚል ነው። ፍርድ የፈጣሪ ቢሆንም እንደ ህዝብ ግን ውስጣችን እረፍት የሚያገኘው ከሁለቱም ማለትም ከሀብታሙና ከሩሃማ እውነታውን ስንሰማው ነው። እናም የኔ መረጋጋት እንዳሰብኩት ቅቤ ወጣውና በጠዋቱ ስልክ ተደውሎልኝ ትንሽ ግር የሚል ነገር እንዳለ ተረድቻለሁ። መለያየታቸው ባይካድም ለመለያየታቸው ምክንያት ግን ከጊዜ ወዲህ ሀብታሙ ያመጣው የባህሪ ለውጥ ለሱም ለሩሃማም ጎጂ ሆኖ ስለተገኘ ነው ተብያለሁ። በተጨማሪም በመካከላቸው ፍቅር ቢኖርም የተለየ ስምምነት እንደነበርና ይህም በአግባቡ መፈጸሙን ከደወለልኝ ሰው መረጃ አግኝቻለሁ። ቀድሞ በሰራሁት ቪዲዮ የተደሰቱ አስተያየት ሰጪዎች ሀብታሙን እጅግ ሲያደንቁት እሷንም እንኳን ደስ አለሽ ሲሏት ቆይተው ሀብታሙ ከለቀቀው መልእክት በኋላ ግን የሚሰጡት አስተያየቶች የሚሰቀጥጡ ነበሩ። በዚህም ለመፍረድ ባንቸኩል ባይ ነኝ። ምክንያቱም ሁለቱም ጋር እውነት ሊኖር ስለሚችል ሩሃማንም ሀብታሙንም በማቀራረብ ሐሳባቸውን መስማት ቢቻል መልካም ይመስለኛል። ለዚህ ደግሞ ከተቻለ ራሱ ሰይፉ ጋር እንዲቀርቡ ካልሆነ ደግሞ የተለያዩ ሚዲያዎች ጋር በመቅረብ ሐሳባቸውን በሰፊው ቢያስረዱ ለሁለቱም እንዲሁም ለቤተሰቦቻቸው ሰላም ወሳኝ ነው። እናንተስ አስተያየታችሁ ምንድን ነው? ዛሬን ለነገ እንኑር። መልካም ጊዜ።
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጪ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ቤት ላይ የቀረበው እጅግ በጣም ንጉስ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ ቤተሰቦች እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው። ይህ ሁሉ እንዳለ በመረጃና በማስረጃም ባይደገፍም ከሁለቱም መሃል ያለው እውነትን ሁለቱ ብቻ ይረዱታል። እኛ ግን ዘንድሮም አጀንዳ እናጣም። በፊልም ተከሽኖ የቀረቡ አጀንዳዎች አሁን ላይ ፊልምን የሚያስንቁ ፊት ለፊት እየመጡ ይገኛሉ። በትልቅ ሚዲያ ላይ ቢሆን ምናልባትም ባልሽ የት አለ ብሎ ከመጠየቅ አንደኛውን ባልን በሌለበት ማንገስ ምንኛ ታሪክን ሙሉ ያደርገዋል። ለምንስ አንዱን አቅርቦ አንደኛውን ባለማቅረብ አስፈለገ? ብቻ አሁንም ሌላ ግራ የሚያጋባ ትላልቅ አጀንዳዎች፣ ትላልቅ ስህተቶች፣ ትላልቅ መፍረዶች፣ ትላልቅ መቸኮሎች ይታዩኛል። ያም ሆነ ይህ በውስጥ ተልኮልኝ ነበር። ሀብታሙንም ደውዬ አናግሬው ነበር። የሚሉት ነገር እጅግ በጣም ግራ የሚያጋባ ነው። ምክንያቱም ለ3 ወራት አይቷት አያውቅም። ከህንድ መልስ እሷ እሷ አልነበረችም። የወደዳት ያፈቀራት ኩላሊቱን የለገሳት ሴት ከነ ቤተሰቧ እብስ ብላበታለች። እሷ ወዲህ ከ3 ወራት በኋላ መታ ያውም በ mainstream media ላይ እሱ ንጉስ ነው፣ እጅግ በጣም የፍቅር ሰው ነው፣ ሳያቅ ነው ኩላሊቱን የሰጠኝ፣ እኔ ለእሱ ህይወት መኖር ነው የምፈልገው ትላለች። እውነቱ የት ጋር ነው ያለው? ማንንስ እንስማ?
ብቻ አሁንም ሁለቱንም አቀራርቦ እንደዚህ የተዋደዱ ከሆነ፣ እንደዚህ መልካም ነገር ካላቸው፣ አንዱ ስጋውን ቆርሶ ለሌላኛው አካሉ ከለገሰ ከሰጠ መልካም ነገር ይታየኛልና ሰከን ብሎ የሚያማክራቸው ቢኖር በፍቅር የሚቀጥሉ ባይ ነኝ። ምክንያቱም እውነተኛ ፍቅር በቀላሉ ሰውን አያኖርም። ትግል አለው፣ ግጭት አለው። ሁሌም ግን መነጋገርና ሰከን ብሎ ማውራቱን ያስቀድማል። ካልሆነ ግን ለሕዝብ እውነታውን ማሳወቅ ተገቢ ነው እላለሁ። ያም ሆነ ይህ የማይታበይ፣ የማይቀና፣ እጅግ ታጋሽ፣ በሳልና ብልህ ፍቅር ያድለን። ይህ የሚኖር ሕይወት ነው። ሰላም።
እንግዲህ ሮሃማም ሀብታሙም እንግዲህ ባለታሪክ ናቸው። ነገሩ ትንሽ ውስብስብ ያለ ነው። ያው ቢሆንም ጊዜ የሚፈታው ጉዳዩ እኛም እንግዲህ በትናንትናው ዕለት መዘገባችን አይዘነጋም። በድጋሚ ነው የሰማነው። ታቦት 44ቱ ታቦት ይባላል እና እስከዛ ጋር በተገናኘ ያለው መረጃ ላስደምጣችሁ።
44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ነው። ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ወንጌል ስለ ኢየሱስ ነው። ወንጌል የክርስቶስ ኢየሱስ ነው። ወንጌል የምስራች ቃል ስለሆነ የምስራቹን መጥቶ የምስራች ያለን ሰላም ብሎ የሰበከልን ጌታችን ኢየሱስ ከመሆኑ አንጻር ወንጌል የኢየሱስ ነው። ግን ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው፣ ያ ጠረጴዛ የጌታ ነው፣ ለጌታ አገልግሎት የተለየ የተመረጠ ከመሆኑ አንጻር በቃ የክርስቶስ ነው፣ የጌታ ስጋና ደም የሚቀርብበት ስለሆነ የትኛውም ታቦት የኢየሱስ ብቻ ነው። ከመታሰቢያ አንጻር ግን በቅዱሳን ስም ሊሰየም ይችላል። እና ይህ ነገር በውጭ ዓለም አለ፣ በኮፕቲክ በግብፅ ቢኬድ አለ፣ በካቶሊኩ፣ በ Eastern Orthodox፣ በየትኛውም እንዲህ ያሉ ነገሮች አሉ። ግን እኛ ሀገር ታቦት የምትለዋን ቃል ስለምንጠቀማት ያ ነው ይመስለኛል አንዳንድ ሰዎች ላይ ጥያቄ የሚፈጥረው እንጂ ልዩነት የለም። So በአጭሩ እንደዛ ነው። የብሉይ ኪዳኑ ታቦት ራሱ አይደለም አገልግሎት የቀጠለው። የብሉይ ኪዳን ታቦት ራሱ አገልግሎት አልቀጠለም። ራሱ ያ የብሉይ ኪዳኑ ታቦት፣ የሐዲስ ኪዳኑ ታቦት ለየት ይላል። እሺ፣ እየተሰማ ከሆነ ምናልባት እዚህ ላይ ብዥታ የሚፈጠር ነገር ካለ please እዚች ቦታ ላይ ንካልኝ በለኝና ትንሽ ሄድበታለሁ።
እኔ አግኝቻለሁ ማለት
ምናልባት አኬ እንደዚህ አይነት ጥቅሶች ካሉ፣ የ Bible ጥቅሶች ለምሳሌ በአዲስ ኪዳን ታቦት የተጠቀሙበት ወይም ደግሞ አሁን ያልከው holy table የተጠቀሙበት ጥቅሶች ካሉ።
እሺ ኤርሚ ይሰማላ? ጆሲ?
አያ ይሰማል።
ይሰማል። የኔ
የእናንተ እየተቋረጠ ነው፣ የእኔ እየተሰማ ነው መሰለኝ።
አዎ አኪ ያንተ ይሰማናል ለኛ።
ይሰማል guys?
አዎ ይሰማናል። ያንተ ይሰማናል። አኬ የኛ ይሰማ?
እኛ ነው የማይደርሰው።
የአኬ ኔትወርኩ ልክ አይደለም እንዳስዋውቅ።
ጆሲ፣ ኤርሚ?
ወይ አኬ ይሰማል።
Okay እሺ፣ አሁን የሚሰማ ከሆነ እሺ ቀጥሉ። ቅድም የመለስኩት መልስ ተሰምቶ ነበረ?
አዎ ሁሉም ተሰምቶ
አሁን ይሰማል። አሁን አንዳንዴ አይሰማም። የእናንተ አንዳንዴ አይሰማም፣ ይቋረጣል ሙሉ በሙሉ።
Okay፣ ድምጻችን ነው የሚቋረጠው ወይስ ቪዲዮ ነው የሚቋረጠው?
ወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማ። እንግዲህ በጣም ጎበዝ ነው። በርካታ ሀሳቦችን በማንሳት በትናንትናው ዕለት በነበረው ቆይታ ብዙ ጉዳዮችን አንስቷል። የተከታተላችሁ ብዙ አትርፋችኋል ብዬ አስባለሁ። እስኪ ወደዚህ ወደ መጨረሻ መረጃዎቻችን እያመራ ነው። አስደንጋጩን ዜና ከፕሮቴስታንት ፓስተሮች የሰማነዋል፣ እንከታተል። እንግዲህ ተመሳሳይ ጾታ ጋብቻ ጋር በተገናኘ በአዳራሽ ውስጥ እንዲህ ተደርጓል ሲሉ ነበር። እንከታተል።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም።
ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብለው ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ ዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራት ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኙን እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ እንደ የፊላዴልፊያ ስዊድን Philadelphian Church የሚባሉ እዚህ ሀገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለ church ኣቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግደውን የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱንና እዛ እንድናገለግል ማለት ነው በወቅቱ ከእነሱ ጋር እንድንሆን በቀን በዕለቱ እንዳውም ሰብክ ያለውና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህፃናትን ነው የሚያጠምቀው። እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በህፃናት ጥምቀት አለ። አይ እኔ እኮ አላምንም አለ። ቄሱ ነው የሚለኝ። እንዴ ለምን ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሂዳለሁ።
በተጻፈው መሰረት ነው የማደርገው፣ ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት የበለ እንትን የመንግስት ከመሆኗ አልፋ ማንም ሰው፣ ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ፣ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ። ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም። በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ ስትለው Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
ማለት ነው።
እና አንዱ የአገሪቱ ባህልና substance ኡ ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍለ ማነው በ15ኛው ክፍለ ዘመን ላይ የፕሮቴስታንት movement በመጣ ጊዜ እኛ አንድ ሞሎክሴ ከጀርመን የመጣ ሞሎክሴ ነው convert ያደረጋቸው ወደ ፕሮቴስታንት ማለት ነው። አብዛኛው ቸርቾቻቸው ዛሬም ቢሆን የ Saint Mary Church ይላል። ያኔ የካቶሊክ የነበረና ቅድስት ማርያም ይባል የነበረ Saint Peter፣ Saint Paul፣ Saint George የሚባል አለ። እና Saint George ውስጥ የዘንዶውን እየወጋ እየገደለ ያለ ሐውልት አለ ውስጡ። እኔ ገርሞኝ፣ እኔ እዚህ ኦርቶዶክስ ነው የማውቀው። ገርሞኝ እኔ ራሴ እንደ ይሄ ኦርቶዶክስ ነው አይደለም፣ እንደዚህ ድሮ በካቶሊክ ጊዜ የነበረ ነው ይሄ ነው። አሁን ሲቀየሩ እንደዚህ እንትኑን ቀይረቷል። Doctrine ኑ ወደ ፕሮቴስታንት ተቀይሯል። ሐውልቱ ያለ እዛ ውስጥ ያኔ በጥንት ጊዜ ቸርቹ ሲሰራ በሐውልት ነው የተሰራው። የዘንዶውም የፈረሱም የጆርጅም የጎርጊስም ቅዱስ ጊዮርጊስም ሲወጋና ሲገለው እዛ ቸርቹ ውስጥ አለ። መድረኩ ጋራ አገናኝተውት መስባኩ ላይ አፉ አካባቢ የዘንዶ አፍ አካባቢ ላይ መስባኩ እንዲኖር ተደርጎ የተሰራ በጣም ጥሩ art አስደናቂ የሆነ ነው። እና እንደሱ የነበሩ ናቸው። እና ያኔ ወደዛ converted ሆኑ። ከዛኛው ከካቶሊክ background ሲመጡ ሉተራን ሆኑ። ከሉተራን ሲመጡ ደግሞ አብዛኛው atheist ነው የሆነው። Atheist ሆኖ ግን እንደ tradition ባህላችን እንደምንለው ባህሉን ይፈልገዋል። አሁን አንድ ሀገር አገርነቱን የሚያረጋግጥባቸው ነገሮች አሉ አይደለም? አንድ ማህበረሰብ የዛ ማህበረሰብ value የሚያደርጋቸው ነገሮች ያን የሚገልጽ ቋንቋው፣ ባህሉ፣ ልማዱ የሚባለውን እንደ ልማድ ነው። ሌላ ልማድ የላቸውም። ያኛው የድሮ ጣዖት አምልኮ ልማድ ከጠፋ በኋላ እነሱ የክርስትና ልማዱ ስላለ ያንን ያሳይ። እንዳውም እኛን ያደንቃሉ። እዛ የኢትዮጵያ ኦርቶዶክስ እናንተ ancient Christian country ናችሁ ምናምን ነው የሚሉት። Ancient ኡ ላይ ነው የሚያተኩሩት እንጂ ክርስቶስን ማመን ባለማመን በሚለው አይደለም። አሁን እዚህ ሀገር እኛ እንዳለ ነው ጴንጤ የሚያስብ አይነት አስተሳሰብ አይደለም እዛ ያሉት። እናንተ በጣም ያደንቁና በቃ ከዛ ነው የመጣኸው፣ አዎ ታቦት አይተህ ታውቃለህ ምናምን ሁሉ ብሎ ተደንቆ ጠይቆኛል። እኔ ኧረ አውቃለሁ፣ እንዳውም በቅርቡ ሲወጣ ሲገባ ምናምን ነክተህ ታውቃለህ? አይ ነክቼ እንኳ አላውቅም።
እንግዲህ አነጋጋሪ ነው። ያው በዛ ቤት ያለ ነገር ነው። ራሳቸው ከፓስተራቸውን የሰማ ነው። አስደንጋጭ ነው እውነት ለመናገር። ያው ዞሮ ዞሮ ራሳችንን መጠበቅ አንዱን ለማማት ወይ ደግሞ ሌላ ቤተ እምነት ላይ ለመሄድ ሳይሆን ያ ነገሮችን እየሰማን ስለሆነ በአንድ ወቅትም እንዲህ አንድ ፓስተር ወጥቶ እንዲህ ሲናገር ሰምቼዋለሁ እና ወደ ኢትዮጵያ እንዲያ ነገሮች እንዳይመረዙ እና እንዳይገቡ ልንጠነቀቅ ይገባል። የመጨረሻ
እንግዲህ ዘማሪቷ እንደሰማችኋት ነይ ማርያም ነይ ማርያም ነው የምትለው። የዘማሪቷ ናፍቆት ማርያም ነች። እየጠራች ያለችው ማንን ነው? ማርያምን ነው። ነይ ማርያም እያለች ነው። ነይ ማርያም ነይ ማርያም እያለች ማርያም እንድትመጣ ነው ዘማሪቷ እንግዲህ እየዘመረች ያለችዋ። ስለዚህ እንደ ዘማሪት ፋንቱ አገላለጽ ናፍቆቷ ማርያም እንደሆነች ትናገራለች፣ ትዘምራለች። እንግዲህ እሷ እየዘመረች ምዕመናኑም እንግዲህ እንዲዘምሩት እያደረገች ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ነይ እየተባለች ነው የምትዘመረው። ማርያም እንድትመጣ ነው ፍላጎታቸው የሚለውን ሀሳብ መያዝ እንችላለን። እሺ፣ ዘማሪቷ እንደዚህ ብላለች። አሁን ደግሞ ሌላ ዘማሪ እስቲ እንስማ። በዚህ ጉዳይ ላይ ዘማሪ ሉልሰገድ ናፍቆቱ ማን ነው? ዘማሪ ሉልሰገድ ማን እንዲመጣ ነው የምትፈልገው? እስቲ እንስማው።
የድንግል አብሳሪ እሳቱ እንዲጠፋ ዛሬም ነበልባሉ ና ገብርኤል ይበል የሰው ልጅ በሙሉ፣ ና ገብርኤል ይበል የሰው ልጅ።
እንግዲህ እንደሰማነው የዘማሪ ሉልሰገድ ደግሞ ናፍቆት ገብርኤል ነው። ና ገብርኤል ና ገብርኤል እያለ እንግዲህ ዘማሪው ይዘምራል። ስለዚህ ለዘማሪ ሉልሰገድ ደግሞ ፍላጎቱ ገብርኤል እንዲመጣለት ነው። ገብርኤል ና ገብርኤል ና እያለ ነው እንግዲህ ዘማሪው የሚዘምረው ማለት ነው። እሺ፣ አሁን ደግሞ እስቲ ዘማሪ በሱ ፍቃድ ደግሞ የእሱ ናፍቆት ማን ነው? ማን እንዲመጣ ነው የሚፈልገው? እስቲ እንስማው።
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ።
እንግዲህ የዘማሪው ደግሞ የበሱ ፍቃድ ደግሞ ፍላጎት አርሴማ እንድትመጣ ነው። አርሴማ ነይ እያለ ነው እሱ የሚዘምረው። እንግዲህ ቢያንስ እነዚህ ሶስት ዘማሪዎች ፍላጎታቸው የተለያየ ነው። አንዷ ማርያምን፣ አንዱ ገብርኤልን፣ አንዱ ደግሞ አርሴማን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኑ እያለች ነው ማለት ነው። ኑ፣ ምክንያቱም እንግዲህ ሶስት የተለያዩ አካላቶች ነው እየጠሩ ያሉት። ኑ አርሴማም ነይ፣ ማርያምም ነይ፣ ገብርኤልም እና ሌላውም ዘማሪ ደግሞ የምንፈልግ ሚካኤልና ተክልዬና እያለ እንግዲህ ነው የሚዘምሩት ማለት ነው። ስለዚህ እንደ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት እንግዲህ እነዚህ ዘማሪዎች ዝም ብሎ አይደለም የሚዘምሩት። ከቤተክርስቲያኒቷ ትምህርት የቀዱትን፣ ከሰባኪያኖች የሰሙትን፣ ከተለያዩ መምህራን የሰሙትን ትምህርት ነው እንግዲህ በግጥምና በዜማ አድርጎ የሚዘምሩት። ስለዚህ ቤተክርስቲያኒቷ ኑ ነው እያለች ያለችው። ነይ አርሴማ፣ ና ገብርኤል፣ ና ሚካኤል። ስለዚህ በአጠቃላይ ኑ ተሰብስባችሁ ኑ ነው የሚሉት። የሚጠሩት ፍጡራንን መሆኑን መገንዘብ እንችላለን። መጽሐፍ ቅዱሳችን ግን ማን እንድንጠራ ነው የሚፈልገው የሚለውን ሀሳብ ለማየት እንግዲህ የመጽሐፍ ቅዱሳችን የመጨረሻው ክፍል ዮሐንስ ራእይ የመጨረሻው ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ። የእግዚአብሔር ስም የተመሰገነ ይሁን። መንፈሱና ሙሽራይቱም ና ይላሉ። መንፈስ ቅዱስና ቤተክርስቲያን ና ነው የሚሉት። በሴት አንቀጽ ነይ አይሉ።
እንግዲህ ሐሰት ክሶች እንደቀጠሉ ናቸው። በእርግጥ ከተረፈ አርሳውያንና ከመናፍቃን እንደዚህ አይነት ነገሮች የሚጠበቁ ናቸው። በእውን ግን በመጽሐፍ ቅዱስ ላይ ቅዱሳን የሆኑ ሰዎች፣ አገልጋዮች፣ ነቢያት፣ ሐዋርያት ይህንን ቃላቶች እንደዚህ አይነት መሰል ነገሮች አልተናገሩም በመጽሐፍ ቅዱስ ላይ? አንደኛ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 1 ቁጥር 11 ላይ እንዲህ ይለናል፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና። ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ይላል ሐዋርያው ቅዱስ ጳውሎስ። ላያችሁ ናፍቃለሁ ለምን ይላል? ብርሃነ ዓለም ቅዱስ ጳውሎስ ለማየት የሚናፍቀው ነገር ሳይኖር ቀርቶ ነው? ደግሞስ ጳውሎስ እዛው ላይ በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ለምን ይላል? የሚጽናናው በማን ሆነና ነው? ለምን ላያቸው ይናፍቃል? ቅዱስ ጳውሎስ ሐራሴ ወንጌል ነው፣ የወንጌል ገበሬ። ሊያየው የሚናፍቀው ማንን ነው? ሁለተኛ ይኸው ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ልጁ በጻፈው መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ እንባህን እያሰብኩ ይላል፣ እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይላል። ሐዋርያ ቅዱስ ጳውሎስ እንባውን እያሰበ ሊያየው የሚናፍቀው የመንፈስ ልጁ ጢሞቴዎስን ነው። ይሄ ማለት ግን ሊያየው መናፈቁ የሚናፍቁት ሌላ ነው ተብሎ የሚያስተች ነው። ይሄ ቅዱስ ጳውሎስ ለማየት የሚናፍቀው ክርስቶስን አይደለም የመንፈስ ልጁን ጢሞቴዎስን ነው ማለት ነው። ሶስተኛ እግዚአብሔርን ስናመሰግነው ሌሊት ሌሊት እሱን ለማመስገን፣ እሱን ለማወደስ፣ ስሙን ለመቀደስ፣ መንግስቱን ለመውረስ ሁል ጊዜ እናመሰግነዋለን ቀን ከሌሊት። ለዚህ ነው ልበ አምላክ ዳዊት በመዝሙር 83 በቅንፍ 84 ቁጥር 2 ላይ ነፍሴ የእግዚአብሔርን አደባባዮች ትወዳለች፣ ትናፍቅማለች ይላል። ነቢዩ ኢሳይያስ በምዕራፍ 26 ቁጥር 9 ላይም ፍርድህን በምድር ባደረህክ ጊዜ በዓለም የሚኖሩ ጻድቃን ይማራሉና ነፍሴ በሌሊት ትናፍቅሃለች ይላል። እናመሰግነው ዘንድ እናወድሰው ዘንድ ነፍሳችን በእኩለ ሌሊት እንደ ካህናቱ በማህሌቱ እናመሰግነው ዘንድ በሰዓታቱ ቆመን ስሙን እንጠራው ዘንድ ነፍሳችን ትናፍቃለች። ይህ ለእግዚአብሔር የምናቀርበው ምስጋና ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስም በድጋሚ እንዲህ ብሏል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ እስክመጣ ድረስ ይላል ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። እስክመጣ ድረስ ሲል ጳውሎስ እንዲጠብቀው ፈልጎ ነው የመንፈስ ልጁ ጢሞቴዎስ። ተመልከቱ፣ እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ ማለት እኔ የመንፈስ አባት ጳውሎስ አንተ ዘንድ ጢሞቴዎስ ድረስ እስክመጣ ድረስ የምታስተምረው ነገር ለማንበብ ለመምከርም ለማስተማርም ተጠንቀቅ አለው። እመጣለው ጠብቀኝ ማለቱ ነው። እኔም እመጣለው አልቀርም ማለቱ ነው። የሚመጣው ጳውሎስ ነው። ተጠንቀቅ ያለው ደግሞ ጳውሎስ ነው። የሚመጣው ደግሞ ወደ ጢሞቴዎስ ነው። ይህ በቅዱሳን ዘንድም ያለ ነው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገሩ ጋር ምንም አይጣረስም። በራእየ ዮሐንስ ምዕራፍ 2 ቁጥር 25 ላይ ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላል። መጽሐፍ ቅዱሳዊ ቃል ነው። ምንም ጥርሰት የለውም። ሐዋርያ ቅዱስ ጳውሎስ ለተሰሎንቄ ለአንደኛ ተሰሎንቄ ምዕራፍ 2 አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ነበርና በአንደኛ ተሰሎንቄ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና ይልና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየን ይላል። ወደን ነበር ይላል ጳውሎስ። የወደደው ወደ ማን ሊመጣ ነው? ወደ ተሰሎንቄ ክርስቲያኖች። ወደ ተሰሎንቄ ክርስቲያኖች ለመምጣት አንዴ ሁለቴ ሞከረ፣ ሰይጣን ግን አዘገየው። ይሄ የቅዱስ ጳውሎስ መልእክት ነው። ቅዱሳንን መናፈቅ በጸሎትም ጭምር ነው። አብዱሊ ዘሮም ብለን የምንጠራው ሂፖላይተስ የዳንኤልን ትንቢት በተረጎመ ድርሳኑ ላይ ድርሳን 30 እንደዚህ ይላል። "Tell me, you three boys" ይልና "remember me" ይላል። አብዱሊ ዘሮም ወይ ደግሞ በእንግሊዝኛ ሂፖላይተስ of Rome ተብሎ የሚጠራው አባት በሐዲስ ኪዳን የነበረ አባት ሲሆን ነገር ግን አስቡኝ እናንተ ሰለስቱ ደቂቅ ሰለስቱ እደው ብሎ የሚናገረው ግን በብሉይ ኪዳን ዘመን የነበሩትን በናቡከደነጾር አማካይነት ወደሚነደው እሳት የተጣሉትን ሶስቱን ሕፃናት ነበር። አስቡኝ ይላል። ወደ ቅዱሳን መጸለይ እንደሚገባም አንዱ ማሳያ ነው። ወገናችን እንደሰማችሁት ነይ የሚል በሴት አንቀጽ የተነገረ ምንም ነገር የለም ሲል ሰምተነዋል። ይህንን ሐሰት ክስ በመጽሐፍ ቅዱስ ማስረጃ እስቲ ትክክል አለመሆኑን እናሳይ። አንደኛ መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላል። ውበቴ ሆይ ነይ ነው ያለው። ይህን የተናገረው ሰለሞን ነው። ጥበበኛው ሰለሞን፣ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ የምናገኘው ቃል ተነሺ ውበቴ ሆይ ነይ አለ። ለጊዜው ተነሺ ውበቴ ሆይ ነይ ያላት ቤተ እስራኤልን ነው። ከባቢሎን ወጥተሽ ወደ ኢየሩሳሌም ነይ ሲል ነው። ለፍጻሜው ግን ቤተ ክርስቲያን ሆይ ከገሃነም ከሲኦል ወጥተሽ ወደ መንግሥተ ሰማያት ነይ ለማለቱ ምሳሌ ነው። ታዲያ ነይ የሚል ቃል የለምን? ሁለተኛ መኃልየ ሰለሞን ምዕራፍ 4 ቁጥር 8 ላይ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ይላል። ከሊባኖስ ከኔ ጋር ነይ ይላል። በድጋሚ ፍጻሜው ለእመቤታችን ነው። ነይ የሚል የለምን መጽሐፍ ቅዱስ ላይ? ይህ ብቻ አይደለም። በአይሁድ ታልሙድ ላይ ሰንበት ልክ እንደ ረቂቃን አካላት በሰውኛ ዘይቤ personification ሲናገራት እንሰማለን። አይሁድ ታልሙድ ላይም በጥንታዊ ታልሙድ የተለመደ ንግግር ነው። እንዲህ ይላል፣ ረቢ ሐኒና ይላል፣ በሰንበት ዋዜማ ፀሐይ በምትገባበት ጊዜ እንዲህ አለ፣ ኑ ንግሥት ሰንበትን እንቀበላት ዘንድ እንሂድ፣ ሙሽራዬ ሆይ ነይ፣ ሙሽራዬ ሆይ ነይ ይላል። ይሄ የአይሁድ ታልሙድ ነው። Babylonian Talmud page 588 ላይ እናገኘዋለን። እንኳን እመቤታችንን ሰንበትን በአይሁድ ታልሙድ ላይ በጥንት ዘመንም የተጻፈ ሰውኛ ዘይቤ ነው።
ነይ ነይ ይላታል። ይሄ ማለት ግን የክርስቲያኖች ሰንበት እሁድ ወደኛ ነይ ብሎ የተናገራትን ቃል የሚጥስ ነውን? በፍጹም አይደለም። በየሳምንት ወደኛ ነይ ይላል ቅዳሴ አትናቴዎስ ላይ። ነይ ብሎ ሲናገር የክርስቶስን ምጽአት ግን አያስፈልግም ወይ ደግሞ አልናፍቅም እያለ አይደለም። ሌላ ማስረጃ፣ በቅዱሳት መጻሕፍት ዘንድ የአንድን ቅዱስ ና ወደኔ ብሎ መለመን እግዚአብሔር አትምጣ ወደኔ ወይ ደግሞ አንተ ወደኔ አትገለጥ ወይ ደግሞ ምጽአትን አልናፍቅም ማለት ነውን? ፍጹም አይደለም። ከዚህ ጋር በተያያዘ እኛ ለቅዱሳን በሰማይ ያሉ ድል የነሱ ሰማዕታትና በምድር ያለን እኛ ክርስቲያኖች ዘንድ ክርስቶስ ራስ የሆነላት ቤተክርስቲያን ላይ አንድ አካል ነንና የዛው አካል ብልቶች ነንና በእኛ ዘንድ ምንም አይነት ልዩነት የለም። ለዚህም ነው በግልጽ ጀሮም ሲናገር እንዲህ ብሎ ተናግሯል። ጀሮም ከጻፋቸው 150 letter ኦች ውስጥ 46ኛው letter እንዲህ ብሎ ይናገራል። ግሩም በሆነ አገላለጽ ሲናገር ጀሮም ተመልከቱት። በየቦታው ይላል፣ everywhere ነው የሚለው። በየቦታው የሰማዕታትን መቃብር እናከብራለን ይላል። በየቦታው ነው የሚለው። የተቀደሰ አመዱን፣ ትቢያውን፣ ጸበል ጸበል ምንለው አፈሩን ትቢያውን፣ ይኩኑ ከመ ጸበል ሲል አፈሩን ትቢያውን ማለት ነው። የተቀደሰ አመድ ወደ አይኖቻችን እንቀባለን ይላል። ከንፈራችንም ጭምር እንቀባለን ይላል። በቀደምት አባቶች ዘንድ የነበረ ትምህርት ነው። ጀሮም በ46ኛው letter ኡ ላይ number 8 ላይ ያሰፈራት ግልጽ ያለች ቃል ናት። የቅዱሳንም ሰማዕታት መቃብር እናከብራለን። አጽማቸው ያረፈበትን አጽመ ቅዱሳን እናከብራለን። አጽማቸው ያረፈበት መቃብራቸው ላይ ያገኘውን አፈሩን ትቢያውን አይናችንን እንቀባለን፣ ከንፈራችንም ጭምር እንቀባለን ብሎ ሲናገር እንሰማዋለን። ከዚህ ጋር ተያይዞ ነይኔ እምዬ ማርያም ቤዛዊተ ዓለም የሚላል። ቤዛ የሚለውን ቃል እያዩ እንዴት በአዲስ ኪዳን መድኃኔዓለም ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ሞቶ ሳለ እንዴት እመቤታችን ቅድስት ድንግል ማርያም ፍጡር ሆና እየተናገራችሁ በዚህ በኩል ደግሞ እንዴት ቤዛዊተ ዓለም ትሏታላችሁ ይሉናል። ፍጡር ግን ቤዛ ተብሎ አልተነገረም በአዲስ ኪዳን። ማስረጃ የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሊቀ ሰማዕታት ቀዳሜ ሰማዕት ሊቀ ዲያቆን እስጢፋኖስ እንዲህ አለ። ሹምና ፈራጅ እንደሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን ይላል በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሙሴ ቤዛ የተባለው በዚህ አነጋገር ለዓለም ተሰቅሎ ነው። ሊቀ ዲያቆናት እስጢፋኖስ በሸንጎ ፊት ሲመሰክር የክርስቶስን ቤዛነት ክዶ ነው። ለዓለም መሰቀሉን እስጢፋኖስ ሳያውቅ ቀርቶ ነው። በሸንጎ ፊት ሊቀ ዲያቆን እስጢፋኖስ ያ ሰማዕቱ ከጌታው በተማሩ ትምህርት መሰረት የሚያደርጉትን ኃጢአት የሚያደርጉትን አያውቁምና ይህንን ኃጢአት አትቁጠርባቸው ያለው ሊቀ ዲያቆኑ እስጢፋኖስ ለክርስቶስ ቤዛነት እውቅና ሳይሰጥ ቀርቶ ነው። በክርስቶስ ቤዛነት ላይ ደርቦ ሙሴን ቤዛ አድርጎ ነው ወይ ደግሞ ሙሴ ለዓለም ተሰቅሏል እያለ ነው? ሙሴም ሹምና እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ቤዛ ማለት ታዳጊ ማለት ነው። ከግብፅ እስራኤላውያን እንዲወጡ ሙሴን ታዳጊ አድርጎ ላከው ማለት ነው እንጂ ሙሴ ለዓለም ተሰቀለ ማለት አይደለም። ሐዋርያ ቅዱስ ጳውሎስ ይህንን አይነት አነጋገር ተጠቅሞ እናገኛለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ይላል ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁ ነው ይላል። በወንጌል ወልጃችኋለሁና የሚለውን ወቤዛክሙ አነ ለኩልክሙ ይላል። በግዕዝ ብናነበው ከይነን ወቤዛክሙ አነ ለኩልክሙ ይላል። ሐዋርያው ቅዱስ ጳውሎስ የወንጌል ገበሬ ሐራሴ ወንጌል እንጂ ለሁላችን ቤዛ ነው? ለቆሮንቶስ ሰዎች ቤዛ ነው? ቤዛክሙ አነ ለኩልክሙ እኮ ነው የሚለው፣ ለሁላችሁም ነው የሚለው። ሐዋርያው ቅዱስ ጳውሎስ ለዓለም ተሰቅሏል፣ ሞቷል ለክርስቶስ። ለምን ጳውሎስ የራሱን ቤዛ አለ? ቤዛክሙ አነ ለኩልክሙ ነው የሚለው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ። በውኑ ጳውሎስ የክርስቶስን ቤዛነትን ሳያውቅ ቀርቶ ነው? የክርስቶስ ቤዛነት ላይ ራሱን ከቶ እኔ ቤዛ ነኝ ያለ ነው? ቤዛክሙ አነ ለኩልክሙ ነው የሚለው፣ ለሁላችሁም እኔ ቤዛ ሆኛለሁ ወልጃችኋለሁ ማለት ነው። ምን ማለት ነው? አእላፍ የሆኑ ሞግዚቶች ነበሯችሁ፣ እኔ ግን ከአምልኮተ ጣዖት፣ ከቢጽ ሐሳውያን፣ ከሐሰተኛ ወንድሞች ጠብቄ በአማናዊ ወንጌል አስተምሬ ወልጃችኋለሁ፣ ታድጌያችኋለሁ፣ ከክህደት፣ ካለማመን፣ ከኑፋቄ፣ ከጥርጥር፣ ከዓለማዊነት ታድጌያችኋለሁ ለማለት ቤዛክሙ አነ የምትለዋን ቃል ወልጃችኋለሁ የሚለውን ቃል በአማርኛ ተጠቀመ። ቤዛክሙ አነ ስለሚል ግን አይ ለዓለም የተሰቀለው መድኃኒዓለም ኢየሱስ ክርስቶስ ሳይሆን ቅዱስ ጳውሎስ ማለት አይደለም። በፍጹም እንደዛ ሊሆንም አይችልም። የቅዱስ ጳውሎስ አነጋገር ነው። ኦርቶዶክስ ቤተክርስቲያን ጌታችን መድኃኒታችን የተናገረውን ቃል ትሰብካለች፣ ታስተምረዋለች፣ ትኖረዋለች፣ እንዲኖሩትም ምዕመናኖቿን ታስተምራለች። መጨረሻችን ያሳምርልን። ነይ ነይ እምዬ ማርያም ቤዛዊተ ዓለም ነሽና የሁላችንም ቤዛዊት የሆነች እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን። ወስብሐት ለእግዚአብሔር።
አበዘልዋሌ ምጡቅ በነፋስ አውሎ ወበቃለ መብረቅ ማርያም አንቲ ሰዋስወ ዕርቅ ይቤለኪ አሮን ሌዋዊ በደብተራ ሙሴ ላቅ ታቦት ታቦት እንተ።
የተወዳጅ ቤተሰቦቻችን የዛሬ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃዎች ማስረጃዎች እመለሳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።